ብያለሁ።
አሜን።
እስቲ አጠገብ ላይ ያሉ ሰው ያዝና ፈረሰ በልልኝ። ድገምና ፈረሰ በልልኝ። ምንድን ነው ሲል አይተኸዋል።
አሜን።
ባይዞ እግዚአብሔር ዛሬ ለዓላማ ነው አንተን ያመጣው።
እውነት ነው።
ነገ ላይ church የሚሄድ ሰው አለ። ስልክን አውጣ። I prophesy miracle ዝም ብሎ ይገባል። እኔ ጸልያለሁ። እግዚአብሔር ነው የሚያስለቅቀው። ከእኔ ኪስ ነው እንደሚሄደው ካለ ባርክ ያለው ተለቀቀ ብያለሁ። በጌታየው ፊት ከጠላት መንደር አምልጦ የሚወጣ በረከታ ያለ ሰጥቻለሁ። ወዳ ጨርሻለሁ፣ ጨርሻለሁ።
የዛሬ ሳምንት አርብ ነው። ባለፈው አርብ እንትን አለ መሬት አለንና የእናታችን ውርስ ነው ሄጄ ማለት ነው። እንግዲህ ሶፍት ሰተኛል የሆነ ጊዜ ወስዳለሁ። በተለያየ ጊዜ በጣም ልጆችን አያውቅም ነው ሲያስፈልገኝ ከዚህ ውስጥ እያወጣሁ ነው የሚጠቀመው።
አጃኔ ብለህ እሺ።
አጃኔ እያልክ።
የሰማ ሰው ካለ ከእኔ ጋር ለምን ጮሆ አሜን አይልም?
ከዛ ማለት ነው አይ በሙሉ አልጥለውም ብዬ ትንሽ ከዚህ ወስጄ መሀንዲሶች መሬት ሊሰጡን መጡ።
የት?
እየለኩ ወዲቲ።
ወዲት። እሺ። አሁን ልስማ፣ በደንብ ልስማ። እሺ።
እና መጡና በቃ የሆነ ቦታ ላይ እንትኖቹ ያውቃሉ መሀንዲስ ባለሙያዎች 30 መንገድ የሚባለው አለ። ቀጥታ ስለሆነ መሬታችን ሙሉ በሙሉ ነው ይዞ የሚሄደው። ከዛ እኔ ደግሞ okay አይ የኔ አጃኔ አለች አይደለም እንኳን አዲስ አበባ ምድር ላይ የሰራ አዲስ አበባ የሰራ ዘይቶን አልያዝኩም። ሶፍት ሳስታውሶ ሶፍት አለ። ከዛ ዝም ብዬ የነቢይ መሳፍንት አምላክ ሆይ ስራ እያልኩ ሲሄድ ልክ እኔን እንዳዩ ኧረ እዚህ አይደለም ስምንቱ ነው የምናወጣው መንገዱን ስምንቱም በዛኛው በኩል ነው የሚወጣው። 8 ሜትር 30 ሜትር ይቅር።
ይቅር።
አዎ።
በእናታችሁ የሰማ ሰው የለማ የለማ።
አርብ ከስራ እንደወጣው 5:30 ነው የሄድኩት። ከዛ ሶፍት እቺ ከዚህም ታንሳለች፣ ምክንያቱም ቆጥቤ ነው የሚጠቀመው። ይሄ እኮ መሳሪያ።
የሰማ ሰው እውነት አለ እዚህ ቤት የሰማ ሰው ሊባርክ በእናትህ እጅ ከፍ አድርግ። ሌላ ነው እግዚአብሔር በእምነት ነው የሚሰራው። ሊባርካችሁ አንድ ሰው ማገለግለው ጌታ ምስክር፣ በየትኛውም angle ድሉ ያንተ ነው። ይሄ እኮ በታሪክ ማይሆን ነገር እኮ ነው። ለሁሉም እኩል የሆነ ህግ ነው የሚወጣው፣ ግን እሱ ጋር ሲመጣ ህጉ ይሻራል። ማንን ልባርክ? አላያችሁም? እንደ ከዚህ በፊት ይሄ ሰው 4000 ብር ከሚበላበት ቦታ ቀጥታ አንድ ጊዜ ተጸልዮ ወደ 24,000 ገባ። የእምነት ጉዳይ እኮ ነው የሚሰራው። አሁን ባለፈውም ተጨመረ ጸለይኩ።
አሜን።
አሁን ደግሞ ሌላ ይኸው እዚህ ጋር
እቺን አልጥልም። አሁን ለማንም አልሰጥም። ልጥለው እኮ አይደለም ያወጣው።
ማቻላ ዳሻ የሰማ ሰው ካለ ጮሆ በእናትህ አሜን ይበለኝ። እኔን ይወስዳል ብሎ እኮ ከልክሎ ነበር። እሺ።
ከዛ ልክ እንደርክ ከሶፍቷ ትንሽ ጠባረኩ ማለት ቀድጄ ጣልኩኝ። ከዛ ኧረ ተሳስተ ነው እዚህ ጋር T የሚባል መንገድ ይፈጠራል። ስለዚህ T ማለት ይገናኛል አንዱ ከአንዱ ጋር እንትኑ። ከዛ አይስ 30ም አይደለም 8 ሜትር ለመኖሪያ መንደር ብቻ በዛኛው side ይወጣል፣ ያንተ መሬት አይነካም አሉ። የነን ሊመሩ አሁን ቀጠሮ ይዟሉ። መቼ እንደሚመጡ አላውቅም፣ ግን እግዚአብሔር ያንንም ያፋጥናል ብዬ ገምታለሁ።
አሁን እኮ ተለቀቀ ብያለሁ እኮ።
አሜን።
ያወራሁት ቦዲቲ ነው።
አዎ።
አንተ አሁን እያወራክ ያለው የት ነው?
የቦዲቲ ነው። የቦዲቲ ታሪክ።
አሁን እስቲ ተፈጸመ በልልኝ።
ተፈጸመ። አምናለሁ።
ሌላ በረከትም ላውራ። እሱ አይደለም፣ እሱ ተራ ነገር ነው። ጌታ ምስክር ቬልቶ ካማዳያ ብዙ የበረከት ደጆች ይከፈታሉ።
አሜን አሜን።
ላንተ እግዚአብሔር እንደዚህ ነው ያለኝ። ዳዊት አንድ ነገር ተናገረ። ምን አለ? ወደ ግራም አየው፣ ወደ ቀኝም አየው፣ ረድኤትን ግን አላገኘውም። ረድኤት ሰማይና ምድር ከፈጠረ ይሄ ነገር ላንተ ሆነ ያለ ጌታ።
እግዚአብሔር ነው። አሜን። በኢየሱስ ስም።
ብዙ ቦታ አይተ እምቢ ያለ ነገር አለ። ብዙ ቦታ አይተ፣ ብዙ ቦታ አይተ፣ ብዙ ቦታ ላይ ገፍተ፣ ብዙ ቦታ ላይ ትኩረትን ሰጥተ እምቢ ያለ ነገር አለ። እግዚአብሔር ግን እኔ ነኝ ማድርገዋል።
አሜን።
እኔ እሰራለሁ አለ።
አሜን።
ቃሉ ስናገር ይሰራለሁ፣ የሚከለክለኝ ማን ነው ይላል። ልባርክ አንተ ሰው ጌታ ያው ምስክር፣ በጣም ትልቅ ወንበር ላይ ትቀመጣለህ።
አሜን።
ሰማይ የሚስማ ምድርንም ትስማ፣ እግዚአብሔር መንፈስ አውጅ ነው ያለኝ። ለብዙ ሰው እግዚአብሔር በሚታይበት ቦታ ላይ ያስቀምጣለዋል።
አሜን።
የሚገርም የእግዚአብሔር መላእክቶቹን አያለሁ። ሁለት እጅ ይዞ አንተን ከፍ ሲያደርጉ አይቸዋል።
አሜን።
ምን ይሁን የዝቅታ ጊዜ ቆሟል። ከዚህ በኋላ የከፍታ ጊዜ ነው።
አሜን።
የማገለግለው ጌታ ምስክር፣ የከበበ ጨለማ ስመታ አይቸዋል።
አሜን።
ለኔ ይሁን የሚል ሰው አለ? ሎቻቫኒያ።
አሜን።
የከበበ ጨለማ ስመታ አይቸዋል።
አሜን።
ሞክረ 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 እምቢ ያለው ነገር እግዚአብሔር አሳልፈ እሰጣለሁ።
አሜን። አሜን።
እግዚአብሔር በሚያስብባት ወራት ሐና እንደዚህ አለች፣ አፌ በጠላቶቼ ላይ ባሰበ ወራት እኮ እግዚአብሔር ባሰበ ወራት ምን አለች?
ተከፈተ።
አፌ በጠላቶቼ ላይ ቀንደ በእግዚአብሔር አላውቅም።
ተከፈተ።
እግዚአብሔር መንፈስ እንደዚህ ነው ያለ፣ በሚታይበት ቦታ ላይ፣ ጠላትም ሁሉ በሚያይበት ቦታ ላይ አንተን አስቀምጣለሁ።
አሜን።
የሆነ እጅ፣ ሁለት እጅ፣ ጌታ ምስክር፣ መላእክቶች፣ ሁለት መላእክቶች አንተን እጅ የግራ እጅና የቀኝ እጅ ይዞ አንተን ከፍታ ቦታ ላይ ሲያስቀምጡ አይቸዋል።
አሜን።
እግዚአብሔር መንፈስ እንደዚህ ነው ያለ፣ ከልካዮች አይችሉም፣ የሚገዳደሩ አይችሉም።
አሜን። አሜን።
እከፍታለሁ፣ ማንም አይዘጋማል።
አሜን።
በሚገርም ሁኔታ ማደግ ሆኖልሃል።
አሜን።
ዘለቀ የሚባል ሰው ታውቃለህ?
እኔ ነኝ።
ሎቻማ አቬና ቬካቶ ሄ ኦዳባዳፋኖ ስሙኝ በእናታችሁ፣ ጌታየው ዘለቀ የሚል ስም አየውና መላእክቶች በዚህም እጅ ይህንን እጅ ይዞ አንተን ከፍታ ላይ ሲያስቀምጡ አይቻልም።
አሜን።
የተኛው ጠላት ቢገዳደር ያንን ቦታ ሊወስዱ አይችሉም።
አሜን።
የሰማይ አምላክ እግዚአብሔር ልጅ አለ፣ ከዚህ በኋላ የቀረው ጊዜ የካሳ ጊዜ ነው አለ።
አሜን።
ብዙ ዘመን ፈልገ ፈልገ እምቢ ያለው ነገር አንተን ፍለጋ ወጥቷል።
አሜን።
ዛሬ አዛለሁ አምናለሁ የሚል ሰው አለ። በእምነት ውሃ ያዙ። ይሄን በረከት ልባርካችሁ። ትላንትና ፈልጋችሁ ያጣችሁት ነገር ነገ አንተን እየፈለገ ይመጣል። እዚህ ጋር ያስቀመጥኩት አንድ ውሃ የት አለ? ለአንተ እኔ እሰጣለሁ በስጦታ መልክ። ይሄንን ቀን ያዝ። ትልቅ ወንበር አንተን ይጠብቃል።
አሜን።
ትልቅ ወንበር።
አሜን።
እግዚአብሔር ልጅ አለ ማጂቫካታይ ማንም ባይኖር አባት ይሆናል፣ ወንድም ይሆናል፣ ቤተሰብ ይሆናል፣ አጋዥ ኃይል ይሆናል።
አሜን። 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 አሜን።
የሚያቫልዛና ክፋያ እነዚያ የሚከራከሩ ከዚህ በኋላ አይችሉም አለ።
አሜን።
ምን አያለው ጌታ የው ምስክር። አሁን ደግሞ እነዚህ የሚከራከሩትን የሚመጣ የእግዚአብሔር እጅ አየዋል።
አሜን።
ሎቫልቫኒያ።
አሜን።
በትልቅ ምስጋና ጋር ነው የምንገናኘው። ሁሌ ጠብቃለሁ። ለምልም አጸናው። ይሄ ለምልክት ይሁን።
አሜን።
ትልቅ ወንበር ላይ ትቀመጣለህ።
አሜን።
እና